አሁን ዞሮ ዞሮ ምንድነው ብድሩ አሁን እርስዎ የሚሉኝ አልተለቀቀም ሳይሆን በሂደት ተለቆላቸዋል፣ ወስደውታል ነው የሚሉት። ይህንን እርሳቸው መልስ የሚሰጡበት ይሆናል ማለት ነው። ተጨማሪ እዚህ ላይ የሚናገሩት ነገር ከሌለ ወደሚቀጥለው ጥያቄ ማለፍ እንችላለን። የሚቀጥለው ደግሞ ምንድነው የካቲት 27 2005 ዓ.ም እንግዲህ የሆላንድ ካርስ ብድሩ መክፈል እያቃተው ሲመጣ እናንተ በ collateral የያዛችሁትን፣ በመያዣነት የያዛችሁትን ካሶፒያ የተባለውን ድርጅት በ22 ሚሊዮን ብር ሀራጅ አወጥታችሁ ሸጣችሁታል። ይሄ የሆነው የካቲት 27 2005 ዓ.ም ነው። እንደገና ታህሳስ 15 2007 ላይ ከ2 ዓመት በኋላ በ22 ሚሊዮን ብር ሸጣችሁ የወሰዳችሁትን company እንደገና አሁንም 22 ሚሊዮን ብር ዕዳ አለብን ብላችሁ ለባንክ አመልክታችኋል። ይሄ እንዴት ነው የወሰዳችሁትን ገንዘብ እንደገና ስጡኝ ብላችሁ የምትሉት? ይሄ አላግባብ ነው ይላሉ። ይሄንን ለዚህ ላይ ምንድን ነው ያሉት?
ጥሩ ነው። መልካም። አሁን የተባለው ነገር ምንድን ነው? እሱን ስንመለከት ጠቅለል ብዬ ስናገር ዘመን ባንክ እንግዲህ ባንክ ነው። እንደ ባንክ የሚቆጣጠረው አካል አለ፣ መዝገብ አለው። ስለዚህ ከመዝገቡ ውጪ የማይገባውን ነገር ጠይቆ ቢያገኝ እንኳን የሚያደርግበት ወይም የሚያስቀምጥበት የተለየ ነገር የለውም።
መጠየቁ አግባብ ነው?
ወደ እሱ ልመጣ ነው። ስለዚህ ምንድን ነው የነበረው በሚለው ነገር ላይ ስንሄድ መጀመሪያ ንብረት ጠባቂው ወይም ደግሞ trustee ተብሎ የተሰየመውና መርማሪ ዳኛ አንድ ድርጅት የመክሰር ውሳኔ በሚሰጥበት ጊዜ፣ ገንዘብ ጠያቂዎች በሚቀርቡበት ጊዜ ገንዘብ ጠያቂዎች ናችሁ ያለን ገንዘብ አለን የምትሉ አቅርቡ ሲባል ልናቀርብ የምንችለው ሰነድ ነው። ያም ለእኛ ሰነዳችን ምንድነው? ውላችን ነው። ስለዚህ በዛ ውል መሰረት ይሄ ውል አለን ብለን ይሄንን ውል አቅርበናል። ይሄ ውል 11 11 ሚሊዮን ይመዝገብ ተብሎ ጥያቄ ቀርቦለታል። ስለዚህ ይሄንን በባላደራነት የወሰደው አካል በነዛ ላይ የራሱን ውሳኔ ይወስናል። ያ ማለት በጊዜው እኛ ገንዘባችንን ልንሰበስብም ላንሰበስብም እንችላለን። የተወሰነ ሊቀረንም ይችላል፣ ላይቀረንም ይችላል። ይሄን በተመለከተ ስለዚህ ጥያቄያችንን አቅርበናል። ጥያቄያችንን አይ የለም ይህንን ጥያቄ አልቀበልም ብሎ በመጀመሪያ ጊዜ የወሰነበት ውሳኔ ነበር።
አዎ፣ ግን እሱ አሁን ነው። ግን ከዛ በፊት 22 ሚሊዮን ወስዳችሁ
ልመጣ ነው ወደ አልመጣ እኮ ነው። ምንም አሁን ሰጥህ ነው እኮ። ስለዚህ ይሄንን ጥያቄ ጠይቀን ይሄን ጥያቄ አልመዘግብም ሲል እኛ ፍርድ ቤት ሄደናል። ስለዚህ ፍርድ ቤት ሄደን ይሄኛውን ልትመዘግብ ይገባል፣ ይሄኛውን ልትመዘግብ አይገባም ብለን ተብሎ ፍርድ ቤቱ ወሰነለት። በዛ መሰረት ያ ተመዘገበ። አንዱ 11 ሚሊዮን ብር ተመዘገበ። ንብረት ስለነበረ የያዝነው ንብረቱን ሸጠን ከዕዳዎቹ ላይ መከፈል ያለበትን ለመንግስት ለሊዝ ወይም ከፍለን የተቀረውን ገንዘብ ለዕዳው ማካካሻ ካደረግን በኋላ ያኛውም አካል ስለጠየቀን ፍርድ ቤት ሲኬድ ለቀረበው ጥያቄ እኛ ሸጠን አልወሰድንም ብለን አላልንም። ይሄንን ለራሱም ለፌዴራል ለፍርድ ቤቱ ከዚህ ገንዘብ ላይ እንድታየው ማለት ነው። ምንም አሁን እሳቸው ከመሬት ብር 10 ሚሊዮን ይኸው ማየት ይቻላል። 10 ሚሊዮን 391 304 ከ70 ይላል እዚህ ላይ። ነሐሴ 16 ቀን 2003 ዓ.ም ሆላንድ ካር ኃላፊነቱ የተወሰነ የግል ማህበር በብድር ለወሰደው ዕዳ ገቢ ሆኖ በወሰደው አደረገ። ነገር ግን እንደ አውሮፓውያን አቆጣጠር እስከ October 29 ቀን 2015 ድረስ ብር 1 ሚሊዮን 792 915 ከ46 በቀሪ ይፈለግባቸዋል። ስለዚህ የወሰድነውን ገንዘብ አምነን ለፍርድ ቤቱ ሄደን ነግረናል። ይሄን ገንዘብ ሸጠን ወስደናል ብሎ።
22 ሚሊዮን ብር ወስደናል ብላችኋል።
በትክክል ይሄው እኮ ለፍርድ ቤቱ የተሰጠ እኮ ነው። ለማን እንድታየው እኮ ነው። ለይኸው
22 ሚሊዮን ብር ሸጠን ወስደናል ብላችኋል።
ይሄው ይሄ የለም እንዴ? ይሄ እኮ መዝገብ ላይ ያለ እኮ ነው። አመልካች ይኸው ዘመን ባንክ፣ አቤት ባዮች የሉት የከሰረው ሆላንድ ካር ያለውና ኢንጂነር ታደሰ።
አዎ፣ ይሄ ግን አሁን ሁለተኛውን claim ካረጋችሁ በኋላ ነው። ይሄኛው ጥቅምት ለምሳሌ የመጀመሪያውን ብድር 22 ሚሊዮን ብር ሲሸጥ መጀመሪያ ዕዳ አለብን ብላችሁ 22 ሚሊዮን ብር ወሰዳችሁ የመጀመሪያ ማለት ነው 2005 ላይ።
የትኛውን claim? No, no፣ ይሄ እኮ ማለት ነው እኮ
ይሄ አሁን 2008 ነው።
አይ ሌላ ብድር ሳይሆን ለ22 ሚሊዮን ብሩ እዳው ይመዝገብ ነው። ማንም እዳ እኮ ይመዘገባል ማለት ማንም ሰው የከሰረ ገንዘብ ጠያቂ ሲባል እኮ ንብረትን ቢይዝ አሁን ንብረቱን እኔ በቀጥታ መሸጥ አልችልም።
መሸጥ ስለማልችል በቀጥታ እዳ አምጣ እዳ ያለኝ ስል እዳዬን ሄጄ ሰጥቻለሁ፣ ይመዝገቡልኝ
እኮ። እዳ ብላችሁ መስጠታችሁ አሁን እሳቸው የሚያነሱት ጥያቄ ምንድን ነው? 22 ሚሊዮን ብር ነበረባችሁ አይደለም? እሱን ሸጣችሁ 22 ሚሊዮን ብር ሙሉ በሙሉ ወስዳችኋል። እንደውም ትርፍ ገንዘብም አለኝ ይላሉ እዛ ላይ። ያንን ከወሰዳችሁ በኋላ ከ2 ዓመት በኋላ እንደገና ያንኑ 22 ሚሊዮን ብር መጠየቃችሁ አንደኛ
አልጠየቅንም። ይሄው እኮ ለፍርድ ቤት እኮ ስንሰጥ አልጠየቅንም እኮ። ሸጠን ወስደናል፣ የሚቀረን ገንዘብ ይሄን ያለው ማለትና እንደ ይሄ እኮ ፍርድ ቤት ያለ ጉዳይ ነው እኮ። ማለት ለፍርድ ቤቱ በገጽ አሁን እዛ ጋር እሳቸው ስላሉ ሳይሆን እኛ ለፍርድ ቤቱ የሰጠነው እኮ ይሄው እኮ መልስ አለ እኮ። እኔ የቀረኝ ከዚህ ገንዘብ ላይ 10 ሚሊዮን ከአንዱ ብድር 10 ሚሊዮን ወስጄ 1 ሚሊዮን 792 ሺህ ወስጄ ቀርቶኛል። ከሌላኛው ብድር ላይ ደግሞ 10 ሚሊዮን ብር ይሄን ከፍዬ 2 ሚሊዮን 631 ሺህ 423 ከ61 ቀሪ ይፈለጋል ከነዚህ ሁለት ብድሮች ላይ ማለት ነው።
ስለዚህ በድምሩ ስንት ሆነ? 11 ሚሊዮን።
No፣ በድምሩ 1 ሚሊዮን እና እዚህ ጋር 2 ሚሊዮን አለ፣ 3 ወደ 4 ሚሊዮን 300 ሺህ ብር አካባቢ ወይም 4 ሚሊዮን 400 ሺህ ብር አካባቢ ቀሪ ይፈለጋል ብለን ይሄንን አሳውቀናል። ስለዚህ ይኸው አመልካቾችም እኮ እኛው ነን። ይሄንን ማለት ይሄ አሁን ዛሬ ስለተነሳ ይሄ case አይደለም። ይሄንን ኢንጂነር ታደሰ ያውቃሉ። ለምን ይሄንን ማንሳት አልፈለጉም? እኛ ሄደን ከገንዘብ ጠያቂው ይሄ ይከፈለናል ነው። ገንዘብ ጠያቂው እኮ የሚያደርገው ማንም ሰው claim ሊያቀርብ ይችላል። ክፍያ በሚከፍልበት ጊዜ ኦዲት አስደርጎ አጣርቶ የባንክ እዳ ቀሪህ ምንድን ነው፣ የወሰድከው ገንዘብ ምን አለ፣ ያንን ኦዲት ካስደረገ በኋላ የሚቀረውን ሊከፍለኝ ይችላል። እኔ ምንም ልጠይቅ እችል ይሆናል፣ ግን የማይገባንን አልጠየቅንም። እዳ ማስመዝገብ ደግሞ ማለት ገንዘብ አለኝ ብሎ ማስመዝገብ ገንዘቡን መውሰድ ማለትም አይደለም። ስለዚህ አሁን ከዚህ ተነስቼ ነው እንግዲህ ሂደቱን እያወቁ ኢንጂነሩም ይሄን ያውቃሉ፣ ነግሬያቸዋለሁ። እዚህም ሲመጡ ማለት ነው። ከፋይሉም ገብቼ ያየሁትን ነገር የሚያሳየውም ይሄ ነው። እኔ አልጻፍኩትም። ይሄ እኮ ለፍርድ ቤት የገባ ነው። ፍርድ ቤት ፋይል ውስጥ ቢኬድ እኮ የሚገኝ ነው። ዘመን ባንክ እኔ ይሄንን ገንዘብ ሸጬ ይሄን ንብረት ወስጃለሁ፣ ለመንግስት ሊዝ ይሄን ከፍያለሁኝ፣ ቀሪ ገንዘብ ግን በእነዚህ ዕዳዎች ላይ ይሄ አለኝ ብሎ ራሱ በሰጠበት ሁኔታ መጥቶ አሁን 22 ሚሊዮን ብር እንደገና ሸጦ ወስዶ እንደገና 22 ሚሊዮን ብር ይጠይቃል አለ። እኔ ቢሰጥስ ዘመን ባንክ የት ውስጥ ያስገባዋል? የትኛው ኦዲተር ሲመጣ ምን አድርጎ ያሳልፍለታል? ይሄን አንደኛ ይሄን መታወቅ አለበት።
ይህንኑ ጥያቄ ደግሞ ተቀብለው ፍርድ ቤት ግማሹን አጽድቆላችኋል ይላሉ። 11 ሚሊዮን ብሩን በዕዳ እንዲመዘገብ አድርጓል። ይሄስ አግባብ ነው ወይ 11 ሚሊዮን መመዝገቡ ይላሉ። ይሄ እዚህ ላይ ምንድን ነው?
ፍርድ ቤት አሁን እንግዲህ የፍርድ ቤቱን ውሳኔ ላይ እንዳለ ፍርድ ቤት የወሰነው ውሳኔ clear ማድረግ አስፈላጊ ነው። ፍርድ ቤቱ ያለው ከሁለቱ ብድሮች አንደኛው ዘመን ባንክ የድርጅቱን ሁኔታ አያቅም ነው። ስለዚህ በቃ ምንድነው ልክ ንጹህ አበዳሪ ነው፣ ልክ ንጹህ ገንዘብ ጠያቂ ነው እንደሚባለው የድርጅቱን status እዛ ላይ በነበረበት ሁኔታ ሲያበድር ድርጅቱ ከስሯል ብሎ ለማመን የሚያስችለው ደረጃ ላይ አልነበረም። ስለዚህ ይሄንን ብድር ንብረት ጠባቂውም ማለት ነው trustee ውን መዝግብለት፣ ይሄን ዕዳ መዝግብለት ብሎ አለው። ሁለተኛውን ብድር በተመለከተ ግን አሁን ቅድም ያነሳውልህ ማለት ነው ይሄ ብድር በተሰጠበት ጊዜ ይሄ ድርጅት ዕዳ የመክፈል አቅምም አልነበረውም። ስለዚህ ድርጅቱ ይሄንን በዚህ ጊዜ ውስጥ ወደኋላ ሄዶ ፍርድ ቤቱ ይሄ ድርጅት ከዚህ ጊዜ ጀምሮ ከስሯል ብሎ ነው የወሰነበት 2 ዓመት ወደኋላ። ስለዚህ በዛ ጊዜ ውስጥ ሁሉ የተደረጉ transaction ኖች ውጤት አይኖራቸውም ሲል ፍርድ ቤቱ ወሰነ። ስለዚህ ይሄን የፍርድ ቤቱ ውሳኔ ምንድን ነው ማለት ፍርድ ቤቱ ይሄ ነው በዚህ በዚህ ምክንያት ብሎ አስቀምጠው ለምን ለምትተቸው ማለት ነው። ቅሬታ ካለ ቅሬታን አቅርበ ያንን ውሳኔ እንዲቀየር ነው የምታደርገው። ስለዚህ ፍርድ ቤቱ የሚተችበት የተለየ ነገር የለም። አንዱን ተቀበለው፣ አንደኛውን ግን በዚህ ጊዜ ያሉ የእኛም ብቻ እኮ አይደለም ማንም ሰው ቢሆን ከዚህ ድርጅት ጋር በዚህ ጊዜ ውስጥ ያደረገው transaction ህጋዊ አይደለም ወይም የህግ ውጤት የለውም። ምክንያቱም ይሄ ድርጅት በዚህ ጊዜ ውስጥ ሁሉ ዕዳ የመክፈል አቅም የለውም። አሁን ኢንጂነሩ ለምን ገንዘብ አልተሰጠኝም ብለው ቀደም ብለው ሲከራከሩበት የነበረው period ማለት ነው። ስለዚህ ከዚህ ስነሳ analyst ኡ ልክ ነበረ ብዬ ወስዳለሁ።
አዎ፣ አሁን ፍርድ ቤቱ ምንድነው ለከሰረ ድርጅት አበድራችኋል 11 ሚሊዮኑን፣ ብድሩን 11 ሚሊዮን የወሰደው በዛ ምክንያት ስለሆነ ግማሹን ወስዶ ግማሹን ያስቀረው በዛ ምክንያት ነው።
አልቀረም እኮ እንደሱ ሳይሆን ይኸው ምንድነው እኛ ከሆላንድ ካር አይደለም ያንን ገንዘብ የወሰድነው፣ ከሶስተኛ ወገን ነው፣ ሌላ ነው እሱ፣ ሌላ ወገን ዋስትና የሰጠለት ነው። ስለዚህ ሆላንድ ካር ውስጥ አይገባም። አሁን ከሆላንድ ካር የወሰድነው ገንዘብ የለም፣ እሱማ ሌላ ከዚህኛው ነው። ይሄኛውን በተመለከተ ግን የወሰድነው ሶስተኛ ወገን ዋስትና ሰጥቶለት ስለነበረ ከዛኛው ድርጅት እንጂ ከሆላንድ ካር ጋር አልወሰድንም። ስለዚህ እኛና ሆላንድ ካር ጋር ያለን ግንኙነት በዚህ መልኩ ፍርድ ቤቱ ባደረገው መልኩ ተቋጭቷል አሁን ማለት ነው። ስለዚህ እኛ ደግሞ ይሄኛውን 11 ሚሊዮን ደግሞ እኛ በሌላ ዋስትና ይዘን ስለሆነ ወደ ሌላ ዋስትናችን ነው የዞርነው። ስለዚህ ሌላ ዋስትናችን ሄደን ያንን ገንዘብ ወስደናል።
አሁን ያኛውን የዋስትናውን company ለመሸጥ የበቃችሁት በሕግ የተያዘ በዋስትና የተያዘ ስለሆነ ነው። ከዚሁ ጋር በተያያዘው በዋስትና ምንም የማይመለከተውም የግል ንብረቴን ጭምር አሳግደውብኛል በፍርድ ቤት ብለዋል። ይህንን ማለት በምንም ከሆላንድ ካር ጋር የማይገናኝ የግል ንብረታቸው የሆነውን ለምን አሳገዳችሁ ወይም ደግሞ አሳግዳችኋል ወይስ?
የትኛውን ንብረት?
ለምሳሌ የግል ንብረቶች መኪኖቻቸውን ብዙ ሚሊዮን ብር የሚያወጣ በዚህ ምክንያት ኪሳራ ውስጥ ገብቻለሁ ብለዋል። እና
አሁን አንተ ስትጠይቀኝ አሁን ማስረጃ ብትሰጠኝ እነዚህ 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 ንብረቶች ያሳግዳችሁባቸዋል ብትለኝ እነዛን አይቼ መልስ ልሰጥ እችላለሁ። እኔ እስከማውቀው ጊዜ ድረስ አንደኛ ግንኙነታችን ከድርጅትን በዘመን ባንክና በሆላንድ ካር ኃላፊነቱ የተወሰነ የግል ማህበር ጋር ነው የነበረው። ስለዚህ የድርጅቱ ዕዳ ድርጅቱም ኃላፊነቱ የተወሰነ ነው። ከዚህ ውጪ ወደ ግለሰቦቹ የሚሄድበት የተለየ አግባብ የለም። አዎ እኮ ምንም ሊሄድ የሚችልበት መንገድ ልመጣልን ነው። በመሰረቱ የድርጅቱ ዕዳ ለድርጅቱ ነው። ወደ ግለሰብ የሚሄድበት የተለየ ነገር የለውም። ነገር ግን ድርጅቱ ጋር የነበረ ሰው ማለት ነው፣ ልክ አሁን ካሶፒያ ኃላፊነት እንደሰጠው ኢንጂነር ታደሰ በግላቸው ዋስ ሆኛለሁኝ ብለው ማለት ነው ለተቋሙ ኃላፊነት ከሰጡ፣ ዕዳ ከሰጡ ግን ከኃላፊነት ነፃ ሊሆኑ አይችሉም። ይሄንን ማለት ነው። አሁን እሳቸው አንዳንድ ጊዜ ብለው እንደዚህ የሚያነሱት ነገር አገር ጥለው የሄዱ ጊዜ ትተዋቸው የሄዱ ነገሮች አሉ። ስለዚህ ንብረት በመሰብሰብ ሂደት ውስጥ የመጡ አሉ። በቅርብ ጊዜ መጥተው የወሰዷቸው አሉ። የኔ ነው ሲሉ የራሳቸው የሆኑ የግል ንብረቶቻቸውን አድርገው ማስረጃ አቅርበው መውሰድ ይችላሉ። መልስም ሰጥተናቸዋል። ፍርድ ቤትም ሄደው ጠይቀዋል። እኛ የእሳቸውን ንብረት በዚህ በዚህ አግባብ መሰረት የያዝነው ነገር የለም፣ ካለ ማስመጣትና መውሰድ ይችላሉ። ነገር ግን እሳቸው ለአንዳንዶቹ ብድሮች በግል ጭምር ዋስ ሆነው ማለት ነው guarantee ሆነው የፈረሟቸው ብድሮች ግን አሉ።
ስለዚህ በዛ ዋስትና መሰረት የግል ንብረታቸውን ልታስይዙ ይችላል።
No፣ ልናስይዝ እንችላለን። እኔ እስከማውቀው ድረስ ግን እሳቸው የተያዘባቸው ንብረትን አላውቅም። እኔ አሁን እስከማውቀው ጊዜ ድረስ የለውም። ነገር ግን እሳቸው የሚሉት የተለየ አንድ ጋራዥ አለ፣ እዛ ውስጥ የኔ ናቸው ግማሾቹ ይላሉ። የራሳቸው ከሆነ አሁንም ፍርድ ቤት ቀርበን እኮ መውሰድ ይችላሉ ብለናል። እኛ እኮ ችግር የለብንም። Trustee ውም እኮ ናና እነዚህ ንብረቶች የሆላንድ ካር ናቸው ይባላሉ። እኛ አልተረከብናቸውም፣ አልወሰድናቸውም። ግን እንደ ገንዘብ ጠያቂ የዚህ ድርጅት ንብረት ናቸው ሲባል ግን ተከታትለን ለንብረት ጠባቂው የመጠቆም ደግሞ መብት አለን። ምክንያቱም ገንዘብ ጠያቂዎች ስለሆነ እነዛ ሀብቶች ተሰብስበው ወደ ገንዘብ ቢቀየሩ ገንዘባችንን ማግኘት ስለምንችል ማለት ነው። ከዚህ በተረፈ ግን የግል ንብረታቸውን የሚከለክላቸው ማንም የለም።
ሌላ በሌላ ብድር 11 ሚሊዮን 296 ሺህ አካባቢ እዳ ነበረበት ሆላንድ ካር እና ከዚህ ውስጥ ለምሳሌ ይሄ እዚህ ጋር ያነሱት በድምሩ ማነው መጠየቅ የነበረበት 11 ሚሊዮን ሲሆን ተጨማሪ 15 ሚሊዮን ብር ብሎ አቅርበዋል የሚለው ይሄ ስለሱስ ምንድን ነው? ተጨማሪ ማለት 3.8 ሚሊዮን ብር።
አሁን ኢንጂነር ታደሰን እኔ ለማመን ትንሽ የምቸገረው እዚህ ላይ በደንብ ማለት የምቸገረው እንዲህ አይነት አቀራረባቸው ነው። ለዚህ ነው ቀደም ብዬ አቅጣጫውን ለመቀየር የተደረገ ነገር ነው። የራሳቸውን ኃላፊነት ወደ ሌላ ወደ ሶስተኛ ወገን ለማሸሽ የሚጠቀሙበት ነው ብዬ የምለው አንድ ሰነድ ያሳያል። ቅድም እንዳልኩ ዕዳ ይመዝገብ ሲባል አንድ ድርጅት ሲከስር ሂደቱ ይሄ ነው። እንግዲህ ንብረት ጠባቂ ሲሾምለት ገንዘብ ጠያቂዎች ዕዳችሁን ኑና አስመዝግቡ ይባላል። ገንዘብ የምትጠይቁ ሰዎች። ስለዚህ ስትሄድ ከማስረጃ ጋር ነው የምትሄደው። ወደ ማስረጃህን ይዘህ በምትቀርብበት ጊዜ እነዚህም ብድሮች ባለ 13.2 ሚሊዮን እና ባለ 2 ሚሊዮን ብር ብድሮች ባንኩ አቅርቧል። ይሄ ብድር ይሄ ቀደም ተብሎ የተሰጠ ብድር ነው። ገንዘብ የንብረት አስተዳዳሪውም ወይም trustee የምንለው ማለት ነው እንግዲህ ባላደራ ነው እሱ ማለት ነው፣ ንብረት ጠባቂ ነው እና መርማሪ ዳኛው እነዚህን ብድሮች መዝግቤልሃለሁኝ። እንግዲህ ምዝገባ ነው የሚመዘገቡት።
ይሄ ውሎቹ ናቸው እንግዲህ አሁን ያለን contractual obligation እነዚህ ናቸው ብሎ እነዚህ መዝግቤልሃለሁ። በዚህ ጋር በተያያዘ ቀሪ ገንዘብና interest በዚህ ላይ የሚታሰብ ነገር ካለህ አሳውቀኝ ብሎ በደብዳቤ ጠይቆናል። አምጣ ብሎ ቅጹን ሞልቶ ሰጥቶናል። በቅጹ መሰረት ይሄው ጥር 8 2007 ዓ.ም እንግዲህ በዛን ጊዜ ማለት ነው ለገንዘብ ለንብረት ጠባቂው ዘመን ባንክ ያው ተቀባይነት ባገኙት ላይ የተወሰኑትን ተቀባይነት አልቀበልም ስላለ ይሄን አድርጎ እንድታየው ማለት ነው። 13 ሚሊዮን 200 ሺህ ብር ያለው ይሄ ብድር የተጠቀሰው የብድር መጠን ቀሪ ገንዘቡ ከዋናው ቀሪ 9 ሚሊዮን 253,005 ከ99፣ የተጠራቀመ ወለድ 3 ሚሊዮን 139,643 ከ52፣ በአጠቃላይ ይሄ 12 ሚሊዮን 392,669 ከ51 በዚህ ቀን አለበት። በዚህ በ2 ሚሊዮኑ ላይ ደግሞ ቀሪው ዕዳ 1 ሚሊዮን 426 ሺህ interest ይሄን ያክል ይሄንን ብለን እንዲሁ ደግሞ ልዩ ልዩ ወጪዎች አድርገን ይሄን አድርገን ለባላደራው ወይም ለንብረት ጠባቂው ሰጥተነዋል። ከየት የመጣ አሁን ይሄ ከሐሰት ውንጀላነት የዘለለ ሌላ ነገር የለውም ለኔ። ይሄንን ብትሄድ እዛም ንብረት ጠባቂው ላይ ይሄን ታገኘዋለህ። አሁን እሳቸው ለማለት የፈለጉት ቀሪ ዕዳው 9 ሚሊዮን ሆኖ principal ኡ ወይም ዋና ገንዘቡ ዘመን ባንክ 13 ሚሊዮን 200 ሺህ ጠይቋል ብሎ ለማስባል ነው የፈለጉት።
ያሉት ምንድነው? ጠቅላላ መጠየቅ የነበረበት 11.3 ሚሊዮን 11.3 ምናምን ሚሊዮን አካባቢ ነበረ። ግን በተጨማሪ 3.8 ሚሊዮን ጠይቋል ነው።
የትኛውን? ይሄው እኮ እኛ የጠየቅነው እኮ ይሄው እኮ ለአንተ ይሄ ደብዳቤ የተጻፈው ጥር 8 ቀን 2007 ዓ.ም ለአቶ ግርማ አለሙ የከሰረው ሆላንድ ካር ኃላፊነቱ የተወሰነ ንብረት ጠባቂ፣ ለአቶ አሰፋ አሊ የከሰረው ሆላንድ ካር ኃላፊነቱ የተወሰነ መርማሪ ዳኛ፣ ይሄ ዘመን ባንክ አድርጎ እነሱ ጋር የተቀመጠ ሰነድ ነው። ይሄንን ከየት አምጥቶ እኔ ንግግርን ለማሳመርና ወይም ደግሞ blame ኡን በሙሉ ወስዶ በቃ እኔ ኃላፊነት የለብኝም ዘመን ባንክ በዚህም በዚህም በኩል እያደረገ ያደርጋል ተቋም ነውና መልስ አይመልስም ብለው ከሆነ ስህተት ነው። እኛ ሰነድ ለማሳየት ችግር የለብንም። ስለዚህ ይኸው አሁንም ቢሆን ከሌሎቹ ገንዘብ ጠያቂዎቹ ጋር እየተነጋገርን ነው። እኛ በእነዚህ ብድሮች ላይ ያለውን ነገር secured creditor በመሆናችን ምንድነው በአማርኛ የዋስትና የተሰጠን አበዳሪዎች በመሆናችን በዋስትናው ላይ እስከተቻለ ጊዜ ድረስ ባለው ንብረት ላይ በንግድ ሕጉም 1028 መሰረት ይፈቅድልናል interest የመጠየቅ። ስለዚህ ዋና ገንዘቦቻችን ይኸው እነዚህ እነዚህ ናቸው። ከዚህ ውጪ እነዚህ interest ኦች አሉን ነው። መተህም ኦዲት ቢያደርግም ያም ኦዲት አድርጎ አረጋግጦ ነው የሚከፍለው። እስካሁን አልከፈለም። አረጋግጦ ቢከፍልም ከውጭም ኦዲተር መጥቶ ኦዲት ቢያደርገውም በዚህ ላይ አስልቶ ባለን ውል መሰረት የታሰበ interest ተሰርቶ የሚከፈል ገንዘብ ነው። ስለዚህ ይሄንን አድርገን እያለ ማለት ነው እንግዲህ በ2007 ማለት ነው ይሄን አድርገን እያለ ዛሬ እንዲህ አይነት ተራ ውንጀላ የሚመጣው ከየት መጥቶ እንደሆነ ለእኔ ግልጽ አይደለም። ስለዚህ ራሳቸውን መጠየቅ ያለባቸው ራሳቸው ናቸው እዚህ ላይ።
ሌላው እንግዲህ ቅድም ያነሱት የወደብ ላይ የነበሩ እቃዎች ነበሩ። እነሱ ሳይመጡ እሳቸው ከሀገር ወጡ። እሳቸው እንደሚሉት በነበረው የመንግስት ጫናና ማስፈራራት ህይወቴን ለማትረፍ ከሀገር ወጥቻለሁ ብለዋል። እና ከሀገር በወጡበት ሰዓት ያ ንብረት ደግሞ ወደብ ላይ ነበረ። ወደብ ላይ ከወደብ ለማምጣት እናንተ ጠይቃችሁ ፍርድ ቤት የወሰነው ውሳኔ ነበር እና ፍርድ ቤቱ የወሰነው ምንድነው? በተከሳሽ ስም የተመዘገቡ መሆናቸውን ሲረጋገጥ አስፈላጊ የሆኑ የጉምሩክ formality እና ተገቢ ክፍያ በመፈጸም በጅቡቲ ወደብ ወደ ኢትዮጵያ እንዲገቡና ጉምሩክ እንዲያስገቡ ወደ ጉምሩክ እንዲያስገቡ የሚል ውሳኔ ሰጥቷል። ነገር ግን እናንተ በእሳቸው እንደሚሉት ማለት ነው በራሳችሁ ከፍርድ ቤት ውሳኔ ውጪ እነዚህን የተገቢውን የጉምሩክና የቀረጥ ክፍያ ሳታደርጉ እቃዎቹን አስገብታችኋል ነው የሚሏቸው። እዚህ ላይ ምንድን ነው ያሉት?